በአሜሪካ ኒው ጀርዚ ውስጥ በመጋቢት 2005 ዓ.ም አንድ የ49 ዓመት ጎልማሳ ፔድሮ ፔዜካ የተባለ ለ18 ተከታታይ ሰዓታት በሸቀጣሸቀጥ ሱቅ ውስጥ ሲሰራ በመዋሉ ድካም ተጫጭኖታል። በስራ የዛለ ሰውነቱንም ለማሳረፍ ሰራተኞቹን ተሰናብቶ በምሽት ወደ ቤቱ ያቀናል። በመንገዱም የተለያዩ መጠጦችንና ሎተሪ ወደሚሸጥበት ጓደኛው ሱቅ ጎራ ይላል። ከሱቁም አይኑ ያረፈበት ፓወርቦል የተሰኘ ሎተሪ ቆርጥና ተሰናብቶ ወደ ቤቱ ጉዞውን ያቀናል። እንዲህ እንዲህ እያለ ሎተሪዋ እስከምትወጣበት ቀን ድረስ ይለፋ ነበር። ያው ሎተሪው መውጫ ቀን መድረሱ አይቀርምና መጋቢት ወር መጨረሻ ላይ ሎተሪ አጫዋቾች የእድለኛውን ቁጥር ይፋ ያደርጋሉ። ከድሃ ቤተሰቦች በዶሚኒካን ሪፐብሊክ ተወልዶ ወደ አሜሪካን ተሰዶ ደፋ ቀና የሚለው ፔድሮ የሎተሪ ትኬቱን አውጥቶ ቁጥሩን ሲያነጻጽረው ባለ እድለኛው ራሱ ሆኖ ያገኘዋል። ማመን ስላቃተው ቁጥሮችን ደጋግሞ ይመለከታቸዋል። 300 ሚሊዮን ዶላር አሸናፊ ሆኗል። በደስታ እየፈነጠዘም ከእንግዲህ በኋላ ድህነት ደህና ሰንብት እያለ ጮቤውን መርገጥ ተያያዘው። ወደ ሎተሪው ተቋምን በማምራት ባለእድለኛው እኔ ነኝ በማለት ከችግር መንጋጋ ጎትታ ያወጣችውን ሎተሪ ያሳያቸው። መስሪያ ቤቱም የሎተሪውን ሕጋዊነት ካረጋገጠ በኋላ የተለያዩ ዜና አውታሮችን በመጋበዝ የሎተሪ እድለኛውን ለሕዝብ ይፋ ያደርጋል። በሰዓቱም ለመሆኑ የጓደኞችና የዘመዶች ዕጣ ፈንታ ምን ይሆን ብላ አንዲት ጋዜጠኛ ትጠይቀዋለች። በተናደድክ ሰዓት አትናገር፣ በተደሰትክ ሰዓትም ቃል አትግባ የሚለውን የዘነጋው ፔድሮ በዙሪያው ያሉ ሰዎችን ሁሉ ለመርዳት ዝግጁ መሆኑን በልበ ሙሉነት ተናገረ። ከዚህ በኋላም በቤት ኪራይ የሚሰቃዩ ወዳጅ ዘመዶቹን በጠቅላላ አለሁላችሁ በማለት ቃል ይገባላቸዋል። የፔድሮ ንግግር ከደስታ መንፈስ የመነጨ መሆኑን ያልተገነዘቡት ጎረቤቶቹ በየወሩ የቤት ኪራያቸውን መክፈል ያቆማሉ። የፔድሮ ስቃይ እንግዲህ ከዚህ ይጀምራል። በሎተሪ ግብር ክፍያ ምክንያት ግማሹን በማጣት እጁ ላይ 152 ሚሊዮን ዶላር ብቻ የቀረው ፔድሮ በጠበቃው በኩል የጎረቤቶችንም ሆነ የዘመዶቹን የቤት ኪራይ የአንዳቸውንም እንደማይክፈል ያስታውቃል። የፔድሮና የጎረቤቶቹ አፓርትመንት አከራይም ፔድሮ የጎረቤቶቹን ውዝፍ ኪራይ መክፈል ባለመቻሉ ለገንዘብ ኪሳራና እንግልት ተዳርጌያለሁ በማለት ፍርድ ቤት ይገትረዋል። ተከራዮቹም ኪራያችንን ለመክፈል ቃል ገብቶልን እንዴት ባለጸጋው ጎረቤታችን ቃሉን ያጥፋል ብለው ቂም ይቋጥሩበታል። ችግሩ በዚህ ብቻ አያበቃም። የቀድሞ ባለቤቱ አዲስ ክስ ይዛ ብቅ አለች። ከዓመታት በፊት ትዳራቸውን አፍርሶ በሄደበት ወቅት ልጃቸውን ብቻዋን ለማሳደግ መገደዷን ገልጻ ያባከነችውን ገንዘብ ብሎም ጊዜ ካሳ እንደሚያስፈልጋት ለፍርድ ቤቱ ታስታውቃለች። ወደ ቀድሞ ሰላሙ ለመመለስ ያሰበውን ፔድሮ ካሳውን ይከፍላታል። ፔድሮ ከዚህ በኋላ ሌላ ትኩሳት፣ ሌላ ክስ ከገዛ ፍቅረኛው ይሰጠዋል። ፔድሮ ሎተሪውን የገዛው በእኔ ገንዘብ ነው ያለችው ፍቅረኛም ፍርድ ቤት ታቆመዋለች። ፍርድ ቤቱም ሕጋዊ ሚስቱ ስላልሆነች ክሱን ውድቅ ያደርግባታል። ፔድሮ ምንም እንኳን ለፍቅረኛው ገንዘቡን ከማካፈል ቢድንም ውድ ጠበቃዎችን በመቅጠርም የሕግ ማስፈጸሚያ ክፍያዎችን በመክፈል በዛ ያለ ወጪ አውጥቶ ነበር። በዚህ አያያዙ ገንዘቡ እንደሚያልቅ የተረዳው ፔድሮ ግማሹን ወደ ትውልድ ስፍራው በመላክ የተቀረውን ደግሞ በአሜሪካ መኖሪያ ቤቶችን ይገዛል። ፍርድ ቤት መመላለስ የየዕለት ተግባሩ የሆነበት ፔድሮ ሎተሪውን ካሸነፈ ከ4 ዓመታት በኋላ በሌላ ሰው ሌላ ክስ ይከፈትበታል። የቀድሞ የሚስቱ ልጅ የሆነችውና የፔድሮ የእንጀራ ልጅ የሆነችው ወጣትም 11 ዓመቷ ላይ ለ3 ተከታታይ ዓመታት ፔድሮ የወሲብ ጥቃት እንደፈጸመባትና ለተለያዩ አእምራዊና አካላዊ ጉዳቶች እንደዳረጋት ገልጻ ጉዳቷን እንዲመልስላት ካሳ እንዲከፈላት ለፍርድ ቤት አቤት ትላለች። ምንም እንኳን ለጥቃቱ ማስረጃ ባይኖራትም የሴቶችን መብት ለማስከበር ቅድሚያ የሚሰጠው የአሜሪካ ስርዓት ፔድሮን በቁጥጥር ስር አውሎ ምርመራውን ይጀምራል። ፔድሮም የዋስ መብቱን ተከልክሎ ለ60 ቀናት በእስር ቤት ይማቅቃል። ከእስር ቤት ወጥቶም በገዛ ቤቱ የቁም እስረኛ ሆኖ የትም እንዳይንቀሳቀስ ፍርድ ቤቱ ካዘዘው ከጥቂት ጊዜያት በኋላ ነፃ መሆኑ ተረጋግጦለታል።